ጦርነቱ የሚቀጥል ከሆነ መጨረሻው ምንድን ነው የሚለው ቢያንስ ቢያንስ አንድ ነገር እርግጠኛ መሆን እንችላለን። የትግራይ ህዝብ ህልውና በአስተማማኝ መሰረት ላይ የሚያስቆም የሚያስችል ስራ እንሰራለን ብለን እናምናለን። የአማራ ህዝብ ወንድማችን ነው። የአፋር ህዝብ ወንድማችን ነው። ከዚህ ጋር ቀጣይ ደም መቃባትን ለማስቆም የሚያስችሉ ስራዎች እንፈጽማለን ብለን እናምናለን። ከሁሉም actor ኦች ጋር፣ ከሁሉም ተዋንያን ጋር፣ ከነዚህ አካባቢ ካሉ ተዋንያን ጋር በሰላማዊ መንገድ አሉን የምንላቸውን ልዩነቶች ለመፍታት የሚያስችለን environment እንፈጥራለን ብለን እናምናለን። ለተባለው የኢትዮጵያ ህዝብ ለምን ዋጋ መክፈል ቀጠለ? በተለይ አማራ ህዝብ ምን መልእክት ነው? አይ ብዙ መደጋገም አያስፈልግም። የህልውና አደጋ ራስህ ቀስቅሰህ እንዴት ታመጣለህ? አጠፋሁት ያልከውን ኃይል፣ በረሃብም ላንበርክከው ያልከውን የኢትዮጵያ ህዝብ አንድ ነገር መረዳት ያለበት፣ ብለነው ብለነው ደጋግመነው I don't know ብዙ ሰዎች እየገባቸው እንደመጡ ይገባኛል። እና የትግራይ ህዝብ ኢትዮጵያ እንደ ሀገር እንድትቆም ከማንም በላይ መስዋዕትነት የከፈለ ህዝብ ነው። ኢትዮጵያ የምትጠራባቸው value ዎች፣ እሴቶች የሚባሉት በዋናነት የትግራይ ህዝብ value ዎች ናቸው። ይሄ የተለየንን ለማለት አይደለም። በአጋጣሚ በታሪክ አጋጣሚ ሆኖ ኢትዮጵያ የምትባለው ከዚህ አካባቢ ተነስታ እየሰፋች እየሰፋች የመጣች ነገር ስለሆነች ነው። ሌሎች ኢትዮጵያ የምትቀጥል ከሆነ ሁሉም የጋራ contribution መኖር አለበት የሚል እምነት ይዘን ነው ፌዴራል ስርዓቱንም ልናስቀጥል ስንሞክር ነበር። አሁን ባለው ሁኔታ ብዙ ነገሮች ተበላሽተዋል። Okay፣ የትግራይ ህዝብ የሙሉ ኢትዮጵያ resource ትግራይን ለማንበርከክ ስራ ላይ ሆኗል። የሙሉ ኢትዮጵያ ብቻ አይደለም። የሶማሊያ መንግስት፣ የኤምሬት፣ ኤርትራ ተጋብዞ fellow ትግርኛ ተናጋሪዎችን ድምጥማጣቸውን ለማጥፋት ድግስ እየተደገሰ በዘራቸው አይድረስ እነዚህ ላይ ደረሰው እየተባለ ይህን ህዝብ ለማንበርከክ ብዙ ጥረት ተደርጓል። የዘመርን ዘምረናል። የትግራይ ህዝብ ለጥፋት ሲዳረግ፣ የትግራይ እናቶች ሲደፈሩ፣ የትግራይ ሴቶች ሲደፈሩ የዘመረ እግዚአብሔር ይቅር ይበለው። ግን ያ ጥፋት ያ ክህደት ለህዝብ ምንም ደንታ የሌለ ሆነ ህዝብ እንዲጠፋ የማድረግ እንቅስቃሴ አማራንም በልቷል፣ ኦሮሞንም በልቷል። ለማንም የሚመለሱ ሰዎች አይደሉም። ከስልጣናቸው የነሱን የስልጣን ዘመን ሊያራዝሙ ክፍያም እየከፈሉ ግን ከነሱ ራሳቸው ገንዘብ እየተቀበሉ የሚንቀሳቀሱ ደላሎች አንዴ የሰሊጥ መሬት ሲፈልጉ፣ አንዴ የቡና መሬት ሲፈልጉ በሚቀሰቅሷቸው ጦርነት የተበላው ህዝብ ቀላል አይደለም። መቼም ካልነቃችሁ አትነቁም። የትግራይ ህዝብ በተደራጀ መልኩ ራሱን ለማዳን የሚያደርገው እንቅስቃሴ ማገዝ ባትችሉ የዚህ አካል እንዳትሆኑ ነው ጥሪ ማድረግ የምፈልገው። ብዙ የንግድ ተቋማት ወደ ትግራይ የሚደረግን mobilization ሰራዊት ለማንቀሳቀስ ከየወለጋው ከየቤኒሻንጉሉ ሰራዊት ለማንቀሳቀስ መኪኖች አምጡ እየተባሉ እየተደረጉ ነው። የትግራይን ህዝብ እንደ ህዝብ ለማጥፋት በሚደረግ እንቅስቃሴ ዛሬ ጊዜ አለ ብላችሁ መኪኖቻችሁን contribute የምታደርጉ ነጋዴዎች፣ ተቋማት አደገኛ ቁማር ነው የምትጫወቱት። የሰበሰባችሁትን የደም ገንዘብ መጠቀም የማትችሉበት ጊዜ እየደረሰ ነው። መጠቀም አትችሉም። ምንም የሚያድናችሁ ኃይል ሊኖር አይችልም። ከሁሉም በላይ የአማራ የአፋር ህዝብ በአንተ ስም የሚሸቅጡ አመራሮች ነን የሚሉ የአብይ ጉዳይ ፈጻሚዎች አሉ። አብይ ጋር ነገ ከነገ ወዲያ የሰላም እድል እንዲዘጋ አንፈልግም። መነጋገራችን አይቀርም፣ መደራደራችን አይቀርም። ሰው የሚያዋጣ ከመሰለው ይዋጋል፣ የማያዋጣ ከመሰለው ወደ ድርድር ይገባል። ለዚህ ሁሉ ሲባል ከጎጃም፣ ከወሎ፣ ከጎንደር፣ ከሸዋ ተጠራርቶ የሚመጣ ወጣት ወይ ሚሊሻ ተብሎ የሚመጣ እዚህ ግባ የሚባል ትጥቅ ያልታጠቀ ስልጠና ያልወሰደ ሰው እንዲያልቅ መፍቀድ የለባቸውም። የትግራይ ሰራዊት የትግራይን ህልውና ለማረጋገጥ በሚያደርገው እንቅስቃሴ የሚሰራቸው ስራዎች የአማራን አንገት የሚያስደፉ ሆነው መታየት የለባቸውም። ከአማራ ህዝብ ጋር የለም። የአማራ ህዝብ አንገቱን የሚደፋው ለጥቂት ሰሊጥ ነጋዴዎች ሲባል ልጆችን ገብሮ ሲያበቃ እንደገና የእነዚህ ሰሊጥ ነጋዴዎች መጫወቻ ሆኖ ሲቀጥል ብቻ ነው። እዚህ ላይ clear መሆን መቻል አለብን። ይልቃልን ጠይቁት።
ከሳምንት በፊት literally ህወሓትን አጠፋለሁ ብሎ ቃል የገባላችሁ፣ ዋናው ጠላት ህወሓት ነው፣ ራያን አስመልሳለሁ ያላችሁ የእጁን ሲያስረክብ አሁን ጥሪ አድርጎ የአማራ መንግስት መግለጫ ሳይሆን ለዳግማዊ ህልውና ዘመቻ አማራ ክተት ሲል ምንድን ነው ያቀርበላችሁ? የመጀመሪያው እንደምትሉት የመጀመሪያው የህልውና ዘመቻ በኋላ ልጆቻችሁን ከማሰር፣ ልጆቻችሁን ከማሰቃየት፣ ትጥቃችሁን ከመንጠቅ ውጪ ምንድን ነው የሰራላችሁ? ከወንድም ህዝብ ጋር ደም ከማቃባት በዘለለ መፈናቀል፣ መሞት፣ መጥፋት በብዙ እጥፍ እንዲጨምር ከማድረግ በዘለለ ምን ሰራላችሁ? ህወሓት ላይ፣ የትግራይ መንግስት ላይ፣ ጌታቸው ላይ የምታነሱት issue ካለ የምናነሳው የምንጠያየቅበት ዘመን ይምጣ ብለን እንጸልይ። ያ እንዲመጣም ሁላችንም ስራችንን እንስራ። ህዝብ እንደ ህዝብ የሚጠፋበት እድል ግን ለጠላቶች፣ ልጆቻችንን ለምትሏቸው ደላሎችም ጭምር አትፍቀዱ። በዚህ ደረጃ ነው ይህን መልእክት ማስተላለፍ ፈልገው። እያንዳንዱ ኢትዮጵያዊ ከደቡብ ይምጣ አሁን ስናይ የምርኮኛ pattern እናያለን። ብዙ ጊዜ የደቡብ ሰው ይበዛ ነበር ምርኮኛ። አሁን ጥሩ ምልክት ነው። ደቡብ አጀንዳ አይደለም ብሎ ቀርቷል ማለት ነው። ብዙ ብዙ አይታይም። አጀንዳቸው አይደለም። ህገ መንግስቱ የትግራይ ብሎ ያስቀመጠውን የወልቃይትን፣ የጸገዴን፣ የጸለምትን መሬት ለማስመለስ ከቦሎሶሶሬ ወላይታ ምን ሊሰራ ነው የመጣው እዚህ? የራሱን የክልል ጥያቄ ለማረጋገጥ የሚጠይቀው ነገር ካለ ይጠይቅ። ሲዳማ ካለታ ወንዶ መጥቶ የወልቃይት መሬት አስመልሳለሁ ብሎ ይህ የሚልበት ምክንያት ምንድን ነው? ኤርትራ ወራናለች ብሎ ቢመጣ የኢትዮጵያን ድንበር አስጠብቃለሁ ብሎ ነው። ከደገ ሀቡር የኦግዴን ወይ ዓብድሌ ወጣት መጥቶ እዚህ ወልቃይትማ የአማራ ነው ብሎ የሚሞግትበት ምክንያት ምንድን ነው? የአማራም አይደለም፣ የአማራ ህዝብ እኮ አይደለም። የትኛው የአማራ አርሶ አደር በወልቃይት እንትን ተጠቅሟል? ጥቂት ሰሊጥ ነጋዴዎች እንዲከብሩ ለምንድን ነው የሶማሌ ወጣት የሚያልቀው? Because እኛ ራሳችን ለማዳን በምናደርገው እንቅስቃሴ ጥይት ስንተኩስ የሶማሌ፣ የአማራ፣ የምናምን የሚባል የለውም። ጥይት ግንባር ነው የሚመታው። የማን ግንባር ነው የሚለው ኋላ ነው የሚታየው። ለምን ልጆቻችንን እንከስራለን? እኛ በቂ ከስረናል፣ በቂ ሞተናል። በቂ የኢትዮጵያ ሀብት በሙሉ ለአንድ ሰው ፍላጎት ሲባል፣ ለጥቂት ሰሊጥ ነጋዴዎች ፍላጎት ሲባል የትግራይ ህዝብ የማይገባው መከራ ውስጥ እንዲገባ ተደርጓል። እዛ ውስጥ እጅ ያላችሁ ሰዎች ንስሐ ግቡ። ንስሐ በምትገቡበት ደረጃ ግቡ። በዚህ ጨዋታ ውስጥ፣ በዚህ ቁማር ውስጥ አንድም ኢትዮጵያዊ ተጨማሪ መስዋዕትነት መክፈል የለበትም። ከምንም ነገር በላይ የአማራና የአፋር ህዝብ በዚህ ጉዳይ ውስጥ መግባት የለበትም። የትግራይ ህወሓት የአፋር ህዝብ በሶስት በአራት አካባቢ ተበትኖ የኖረን ህዝብ አንድ ህዝብ እንዲሆን፣ አንድ ክልል እንዲሆን ከማንም በላይ አስተዋጽኦ አድርጓል። ከማንም በላይ መስዋዕትነት ከፍሏል። አሁን ተመልሶ አፋርን ልበታትን ብሎ የሚልበት ምክንያት የለም። ጥቂት የአብይ አህመድ አጫፋሪዎች የአፋርን ህዝብ የዚህ ዘመቻ አካል አድርገው ሊያስጨርሱ የሚያደርጉት ጥረት no መባል መቻል አለበት። የአማራ ህዝብ no ማለት መቻል አለበት። ልጆቹን እያስፈጀ የእጁን እንደ መከላከል ነገ ተኩለደሬ ሊሆን ይችላል፣ ጋይንት ሊሆን ይችላል፣ አላቅም። ወታደሮቹ ናቸው እየጠሩ ነው ያሉት እንጂ እኛ ፍላጎት የለንም የትም ቦታ የመንቀሳቀስ። እነኚህ ድህነት ትግራይን ህዝብ ማስራብ ፍላጎት ያላቸው የተደራጁ ኃይሎች ብቻ ናቸው እየጠሩ ነው ያሉት ወደምንሄድበት ቦታ። ይህን እንደ መከላከል ከሻዕቢያ ጋር ኃይሉን አጣምሮ እንደገና ሌላ ትግራይን የማጨማለቅ፣ ደም የማቃባት ስራ እየሰራ ያለ ስርዓት ይህን አይደለም ብሎ እምቢ ማለት መቻል አለበት። ይሄ ነው መልእክት ማስተላለፍ የምፈልገው። ይሄ መንግስት የፋሽስት መንግስት እንደተባለው ፋሽስት ነው። የሰላም ፍላጎት ኖሮት አያውቅም፣ አሳምረን እናውቃለን። የድርድር ፍላጎት ግን እንዳለው እናውቃለን። የድርድር ፍላጎትና የሰላም ፍላጎት የተለያዩ ናቸው። በነገራችን ላይ አንዳንዴ ማሰብ ያለብን ሰላም ከተፈጠረ ተጠያቂነት ይመጣል የሚል ስጋት ያለው ወገን በሙሉ ሰላም እንዲፈጠር አይፈልግም። መጠየቅ ይችላለሁ ብሎ የሚያስብ በሙሉ በዛ ደረጃ መራኮቱ አይቀርም። ስለዚህ ይህ ኃይል ድርድር ግን ይፈልጋል፣ ጊዜ መግዛት ይፈልጋል። ከዚህ አንጻር ያለውን እድል ለመጠቀም ያው እስካሁን የጀመርነው እንቅስቃሴ ነበረ። ይሄ ዝግ አይደለም። ዓለም አቀፍ ማህበረሰቡም በዚህ ደረጃ የጀመረው እንቅስቃሴ አጠናክሮ ይቀጥላል። ያው ስም መጥራት መቻል አለበት። እነገሌ አጥፍታችኋል ማለት መቻል አለበት። ድፍረት ሊኖረው ይገባል። ትግራይ ታገሱ ማለት ብቻ በቂ አይደለም። የተኮሰብን ስንት ጊዜ እንታገሳለን? በረሃብ በምን ህዝባችን እንዲያልቅ እየተደረገ እስከ ጊዜ እንታገሳለን? አለመተኮሳችን ነው ሊገርማቸው የሚገባ። አልተኮስንም። በአጋጣሚ ተተኩሶብን ብርሃኑ ጁላ እንዳለው መድፍ ከተኮሱባቸው መድፍ ይተኩሳሉ እንጂ ወደ ጦርነት እንዴት ይገባሉ? ጦርነት ማለት ነው። መድፍ ከተኮሱብህ መድፍ ከተኮስክ ያው ጦርነት ነው። ለማንኛውም ተኩስ የማቆም ስምምነት ካሁን በኋላ ይኖራሉ የሚለው ለእኛ እስከጠቀመ ድረስ፣ ለሌላኛው ወገን እስከጠቀመ ድረስ ተኩስ ማቆም ስምምነት አይኖርም ብለን ልንዘጋ አንችልም። አሁንም ቢሆን ተኩስ ማቆም ስምምነቱን አፈረሱታል እንጂ የማፍረስ ፍላጎት አልነበረንም፣ እንዲፈርስም ፍላጎት የለንም። አሁንም ህዝባችን እርዳታ ሊደርሰው ይገባል። ህዝባችን የሚገባው የባንክ የ services አገልግሎት ሊያገኝ ይገባል። በጠላት እጅ የወደቀ፣ በወራሪ እጅ የወደቀ ህዝባችን አስተዳደሩ እንዲመለስለት፣ ነፃ እንዲወጣ እንፈልጋለን። በዚህ ሁሉ ደረጃ ይህንን ለማስፈጸም የሚያስችል ሁኔታ እስካለ ድረስ ሰላም ተኩስ አቁም የማይደረግበት ምክንያት የለም። የተኩስ አቁም የምናደርገው ስለጠነከርን፣ ስለደከምን፣ ስላሸነፍን፣ ስለተሸነፍን፣ ሌላው ዓለም ተጽዕኖ ስላረገብን ስላላረገብን አይደለም። ይሄ የአብይ calculation ነው። ምክንያቱም ዓለም አቀፍ ማህበረሰብ በእነ አብይ መንግስት የሰላም ፍላጎት ላይ ጠንካራ አቋም ይዟል ብሎ ባመኑበት ሰዓት ነው ጦርነት የከፈቱት። ምክንያቱም እኛ ነበር desperate፣ ህዝባችን የተራበ፣ ሰራዊታችን አንድ ነገር ለምን አናደርግም በሚል ሰዓት ቶሎ የምንተኩስ ተብሎ የምንጠበቀው እኛ ነበርን። ነው አልተኮስንም። ታግሰን የፖለቲካ መሪዎች፣ የወታደራዊ መሪዎች ለሰላም ያለን ፍላጎት አሳምረው ያውቃሉ። ስለዚህ በሰላማዊ መንገድ ሁሉንም ማስፈጸም የምንችል ብለን ካመንን ተጨማሪ ዋጋ የምንከፍልበት ምክንያት የለም። የትግራይ ሰራዊት መሐንዲሶች፣ ጎበዝ መሐንዲሶች ያሉት ሰራዊት ውስጥ ጠመንጃ ይዘው የሚዋጉ ለህዝባቸው ህልውና ሲሉ ጎበዝ ገበሬዎች አሉት። መሬታቸውን አለስልሰው አምርተው ቤተሰብ ብቻ ሳይሆን ህዝብ መመገብ የሚችሉ ገበሬዎች አሉት። የትግራይ ሰራዊት ሐኪሞች አሉት፣ ጠመንጃ የተሸከሙ። መከላከያ ሰራዊት የሚባል አይደለም ያለው፣ ተመልምሎ ወይ ማስታወቂያ ወጥቶለት የገባ አይደለም። ስቃይ፣ የህዝቡን ስቃይ ለማስቆም የተቋቋመ ሰራዊት ነው። ይሄ ሰራዊት ዓላማውን በሰላማዊ መንገድ የሚያስፈጽም ከሆነ ችግር የለበትም። በሰላማዊ መንገድ ያስፈጽማል። ጥይት የመተኮስ አባዜ የለበትም። የመተኮስ አባዜ ያለባቸው ይተኩሱ። የሚተኩሱት ጥይት እናቴ ግንባር ላይ እንዲያርፍ ስለማልፈልግ፣ እያንዳንዱ የትግራይ ሰራዊት አባል እህቱ ግንባር ላይ፣ እህቱ ገላ ላይ እንዲያርፍ አይፈልግም ያ ጥይት። ስለዚህ ያን ከሚሆን እነዚህ ሰዎች ግንባር ላይ፣ እነዚህ ሰዎች ገላ ላይ ጥይት ይረፍ፣ በዛ መልኩ reverse እናደርገዋለን የሚል ሰራዊት ነው። ለሰላም ፍላጎት ያለው ህዝብ፣ ለሰላም ፍላጎት ያለው መንግስት፣ ለሰላም ፍላጎት ያለው ኃይል ነው። በዚህ ደረጃ ነው መታየት ያለበት። ከውጭ መሳሪያ ይመጣ ነበረ የሚባለው ቀልድ ከታሪካዊ ጠላቶቻችን የመጣ መሳሪያ ወደ አውሮፕላን ሲገባ እንደተባለው ነው። አንዱ መቀሌ ሊያራግፍ ሲል መታ ነው ይላል። አንዱ ሸራሮ አካባቢ ወደቀ ይላል። አንዱ ሱዳን ድንበር ሊሻገር ሲል አገኘው ነው ይላል። ወይ ሶስት አውሮፕላን ጥለዋል፣ ወይ የጣሉት አውሮፕላን የለም። ቢያንስ ግን የመጣም የተጣለም አውሮፕላን የለም። እነዚህ ሰዎች ምንድን ነው የሚፈልጉት ከእንደዚህ አይነት ወሬ እንል፣ አንደኛ የጀመሩት ጥቃት ብዙ እንደሚፈልጉት መሄድ አለመቻሉን ሲያውቁ ያነሷቸው ነገሮች ነበሩ። In fact diversion የሚባል አለ። ብዙ ጊዜ ከጥቃቱ አጀንዳ ወደ ሌላ እንዲገባ ሲፈልጉ አይታችሁ ከሆነ ጦር ጥቃቱን ከማድረጋቸው በፊት መከላከያን በሚመስል የሚደረግ እንቅስቃሴ ዜና የምትዘግቡ እንተያያለን፣ አሳያችኋለሁ ምናምን የሚል መግለጫ ወጥቶ ነበር መከላከያ። ከዛ አውሮፕላን መተን ጥለናል ወዘተ ወዘተ የሚለው አልተነጋገሩበትም። By the way ፊልድ ማርሻል ብርሃኑ እንትን ብሎ ነበረ። አንቶኖቭ 26 ነው የመታ ነው። የአየር ኃይሉ አዛዥ ደግሞ በቅርቡ በቪዲዮ እናሳያቸዋለን። ያውና ግን ብቃት ያለው አየር ኃይል ነው ያለው ምናምን ይላል። አየር ኃይሉ ያለውን ብቃት አይተናል። አጸደ ህጻናት በጠራራ ፀሐይ ይቀጠቅጣል፣ ህጻናት ይገላል። እዚህ ግባ የሚባል ኢላማ መጥቶ አያውቅም። ከስንት ሺህ ጫማ በተሻለ መጠን ከ air defense ተኩስ ለማምለጥ አንድ አውሮፕላን ልኮ ህጻናትን ይገላል። ይሄ ነው ብቃቱ አየር ኃይሉ። So አየር ኃይሉ አውሮፕላን ጥይት የሚያመጣ አውሮፕላን መትቼ ጥያለሁ ያለባቸው ሶስት ቦታዎች እንደተጠበቁ ሆነው ሶስት አውሮፕላኖች ምንድነው የፈለጉት ብለን ስንል፣ አንደኛ የአብይ አህመድ መንግስት ግጭቱን ዓለም አቀፋዊ የማድረግ አጀንዳ የጀመረው ራሱ አብይ አህመድ ነው። ድሮ ከኤምሬትስ የሆነ ነገር gadget ሲወስድ፣ ከቱርክ የሆነ ነገር ሲያመጣ፣ የሶማሌ ጦር ሲያሰማራ፣ የኤርትራ ሰራዊት ሲጋብዝ ያልተሰበሰበው ኃይል የለም። So የኢትዮጵያ ታሪካዊ ጠላቶች የሚባሉት ቢፈቅዱ ኖሮ ሁሉም የሚሳተፉበት፣ ገሚሶቹ በዚህ በተለመደው ቋንቋችን የታሪካዊ ጠላቶችም ጭምር ናቸው። So እነሱን ጠርቶ ነው የትግራይ ህዝብ ሙሉ በሙሉ ለማንበርከክ ጥረት ያደረገው። So አሁን ዓለም አቀፋዊ ይዘት እንዲኖረው ለማድረግ የጀመረው እንቅስቃሴ ራሱ በተወሰነ ደረጃ ጉድለቶች አሉት። አንዳንዶቹ የሰላም ሂደቱን መምራት እንፈልጋለን ማለት ጀመሩ። Plus አብይ እንደሚሉት ጥሩ ተላላኪ እንዳልሆነ ማወቅ ጀመሩ። የሆነ ነገር ሲል የማስፈጸም ብቃቱ አደጋ ላይ እንደሚወድቅ ማወቅ ጀመሩ። ወዘተ ወዘተ። በዛ ምክንያት ስለ ሰላምም አጀንዳ መስበክ የጀመሩበት ሁኔታ አለ። ስለዚህ በሆነ ጦር ሜዳ ላይ መሸነፍ ስትጀምር no ብቻውንም አያሸንፈኝም ነበረ የሆኑ ሰዎች ቢኖሩ ነው ብለህ ልጆች ሆነን እንደዛ ነገር ይሰራ ነበር መሰለኝ። ራስህ ፎክረህ ፎክረህ ነካክተህ ወይ በመርፌ ወጋለሁ በምላጭ ወጋለሁ ያልከው አፍንጫን አፍንጫን ሲልህ ራስህ ጀምረህ አዎ ድሮም እኮ ነገሌን ስላየ ነው እንጂ ምናምን የምትለው ነገር አለ። So የዛ አካል ነው የሚመስለው። So የጣሉት አውሮፕላን የለ፣ የመጣ አውሮፕላን የለ። በሁለተኛ ደረጃ ምንድን ነው የፈለጉት ብለን ስንል በተግባርም እንዳሳዩት ኤርፖርቶቻቸው ጥይት ይመላለስበታል። ጥይቶቻቸውን የሆነ ቦታ እየደበቁ ነው። አውጥተዋል መግለጫ። Smoking gun ነው የሚባለው። ራሳቸው መግለጫ አውጥተዋል። ብዙ አካባቢዎች ጦር መሳሪያ ስላለ፣ ስልጠና ስላለ የትግራይ ህዝብ ከአካባቢ መውጣት መቻል አለበት። By the way ብርሃኑ የዋህ ሰው ነው። ጥሩ የምትሉት አይነት ሰው ነው። የትግራይ ህዝብ ከአደጋ እንዲወጣ ወደ አማራ ክልል፣ ወደ አፋር ተፈናቅሎ መውጣት አለበት የሚል ሀሳብ አቅርቧል። ትናንት ወዲያ፣ ትናንት ነው ትናንት ወዲያ ያው በቤተሰባቸው አይድረስ ነው የሚባለው እንደዚህ አይነት ነገር። ግን እነዚህ ሰዎች የትግራይን መሬት፣ የትግራይን civilian እንደ አቅማቸው በፈቀደ መጠን ለመደብደብ የሚያስችላቸው alibi እያዘጋጁ ነበር። ምክንያት ምንድን ነው? የሆነ casus belli የመተኮሻ ምክንያት እየፈለጉ ነበር። So እንዳደረጉት immediately ሰዎቹ ብዙ ስሜታቸው የሚደብቁ አይደለም። Immediately ህፃናትን ጨፈጨፉ። ዛሬም ራያ መጥተዋል። ዛሬም ነገም ተነገ ወዲያም ሊያደርጉት እንደሚችሉ ምንም የሚያጠራጥር ነገር የለውም። So የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። አልነበረችም፣ አልመቷትም። እዚህ በተደጋጋሚ እኔ social media ላይ ሲወራ የሰማሁት ነው። ሰው አንዳንዴ እዚህ በሚያስጨንቅ ሰዓት፣ ብዙ ሰው በሚያልቅበት ጦርነት መሀል relief ሊሰጥ ይችል ይሆናል። At least ሰዎቹ መዋሸት ስራቸው እንደሆነ አውቃለሁ። ግን በተደራጀ መልኩ መዋሸት የሚችሉበት ሁኔታ መፍጠር ቢችሉ I think ምክር ነው። ያው የቀድሞ የስራ ባልደረቦቻችንም ስለነበሩ።
ከዚህ ጋር ተያይዞ ቆቦ በራስ ፈቃድ መልቀቅ ተብሎ የቀረበ ጥያቄ አለ። ቆቦ በራሱ ፈቃድ አልለቀቀም። የቆቦ ሰው ያውቀዋል። ምንም በዚህ ጉዳይ ላይ ረዥም ማለት human wave tactic ወዘተ ወዘተ የሚባለው የተነሳለ የፕሮፓጋንዳ በዝተዋል። የውጭ ኃይሎች ታሪካዊ ጠላቶች የሚባሉ ታሪካዊ ጠላቶች እነማን ናቸው? ቀድሞ አብይ ሊያገለግላቸው በመሀላ ጭምር ቃል የገባላቸው ሰዎች ናቸው። ከነዚህ ጋር በአጋጣሚ ምንፈልግ ቢኖር የምንገናኝበት መንገድ የለም። ታንቀናል፣ ተከበን ያለ ነው። የት ሄደን ነው የምናገኛቸው? ስልክ ተዘግተዋል፣ ምን ተዘግተዋል። ያለችን ውሱን ግንኙነት ያው የእርዳታ ኃይል እንዳይቆም ለመለማመጥ ነው እንጠቀምባት። ሰው ዝም ብሎ ጨዋታ ነው። ሰውም የኢትዮጵያ ሕዝብ በዚህ ደረጃ እየተሸወደ እስከ መቼ ይቆያል የሚለው መታየት ይኖርበታል። ከዚህ ጋር የኢትዮጵያ ሕዝብ የሚተላለፈው መልእክት የሚባለው I think ያስተላለፍኩት ይመስለኛል። መጨረሻ የተነሳ ከዓለም ምግብ ፕሮግራም ጋር በተያያዘ ዓለም ምግብ ፕሮግራም በጣም ጥሩ ስራ ከሚሰሩ ተቋማት አንዱ ነው። የ UN ተቋማት ውስጥ WFP በጣም ጥሩ ስራ የሚሰራ ተቋም ነው። እና ሞቅ ያላቸው የስራ ኃላፊዎች የረሃብ ችግር ገተናል ይላሉ፣ ብዙ መግለጫዎች ይሰጣሉ። ወዘተ። ግን አዲስ አበባ ውስጥ ያለው የዓለም ምግብ ፕሮግራም ወኪል ጽሕፈት ቤት ብዙዎቹ ፖለቲካ አጀንዳ እንዳላቸው መገመት ይቻላል። So ሪፖርት ሲጻፍ ያለም የሌለም ነገር ይጻፋል። በዚህ አጋጣሚ የተባለው ነገር የ executive ዳይሬክተሩ እሳቸው ሰብእና ላይ ብዙ አስተያየት መስጠት አልፈልግም። ለጠቅላይ ሚኒስትር አብይ እንትን አላቸው፣ ስስ ልቦና ያላቸው ተብሎ ይገመታሉ። ጠቅላይ ሚኒስትሩም ያው አማኝ ነኝ ምናምን ብሎ ስለሚያሳምን ሰውን ከዛ ጋር የተያያዘ ድጋፍ አላቸው ተብሎ ይገመታል። ርዕሳችን አይደለም እሱ። ሰውየው ነዳጅ ተሰርቋል ብለው መግለጫ ሲያወጡ በጣም በንዴት ነው የገለጹት። ከ2 ወር በፊት የራሳቸው መኪኖች በአፋር ታጣቂዎች ሲዘረፉ አንዲት ነገር አልጻፉም። አንዲት አንዲት ነገር አላሉ። አንዲት ነዳጁ ላይ ለምን የተንጫጩት ሲባል አንደኛ አዲስ አበባም ያሉት እዚህም ያሉት ነዳጁን በሚመለከት አሳምረው ያውቃሉ። የሚያጣላ ነገር አልነበረውም። እንደሚታወቀው የመስረቅ ፍላጎት ቢኖር ኖሮ WFP በመቶ ሺዎች የሚቆጠር ኩንታል ኮምቦልቻ ነበሩ። ወላጆቻቸው የሚራቡ የትግራይ ታጋዮች፣ የሚበሉት ያጡ፣ ወላጆቻቸው የሚበሉት ያጡ የትግራይ ታጋዮች የ WFP በእኛ ቤት ዓለም አቀፍ ተቀባይነታችን እንዲጨምር በማለትም ጭምር ስለምናምንበትም የእርዳታ እህል እንዳይዘረፍ ብለን አንድ ኮር ነው የመደብነው። ስንት ቁም ነገር የሚሰራ ኃይል አንድ ክፍለ ጦር ነው የመደብነው። ያን አካባቢ እንዲጠብቅ World Food Program ይሄን ያውቃል፣ በደንብ ያውቃል። ጠብቀን ያቆየ ነው። የ CRS ንና የ World Food Program ን ንብረት ጠብቀን ያቆየ ነው። የመዝረፍ ፍላጎት ቢኖር ኖሮ ያንን እህል መዝረፍ ነበር የሚቀለው። ከሰባት ነው ስምንት መኪና ነዳጅ እሱ ነበር የሚቀለው። ነዳጁ ምንድን ነው የተፈጠረው ብለን ስንል በዛን ሰዓት የአብይ መንግስት ነዳጅ እንዲገባ አይፈቅድም ነበረ ወደ WFP፣ ግን እርዳታ እንዲደርስ ፍላጎት ስለነበረ፣ by the way እርዳታው ወደ ትግራይ ክልል ብቻ አይደለም፣ ወደ አማራ ለማንቀሳቀስ ጭምር ኮምቦልቻ እያለን ነዳጅ በቁጥጥራችን ስር የገባ የራሳችን ነዳጅ ነው። ትግራይ የተሻገረ ነዳጅ ነው። ወደ 600 ምናምን ሺህ ሊትር ነዳጅ አበደርናቸው። እንዴት ነው የማውቀው? የዛ ጥያቄ አካል ስለነበርኩ ነው። የዛ ምን እናድርግ መስራት ስለምንፈልግ ትልልቅ የ UN ባለስልጣናት፣ የምስራቅ አፍሪካው የ United Nations ልዩ ልዑክ አለ፣ Assistant Secretary General፣ እዚህ ያሉ የ UN OCHA አስተባባሪዎች፣ የ WFP፣ ሁሉም ይሄ ነገር ፍቱልን የሚል ነገር ነበራቸው። እርዳታ አማራም አፋርም ትግራይም እንዲደርስ ነዳጅ አበድሮን አሉ፣ ሰጠናቸው። So በግልጽ በወረቀት ላይ የተደረገ ስምምነት ነው። So ሲኖራቸው ገቢ ሲደረግላቸው ሊመልሱልን ነው። እዚህ ላይ ምንም ብዥታ የለም። እዚህ ያሉት ሰዎች አልተንጫጩም። የሚንጫጩበት ምክንያት የለም። ተበድረዋል፣ ያውቃሉ። አዲስ አበባ ያሉትም አሰምረው ያውቃሉ። አሁን እኚህ ሰውዬ እሳቸው ብቻ አይደለም፣ የአሜሪካ USAID ሴትዮ ያሉ እሳቸውም ብዙ ነው የፎከሩት።
ተሰርቋል ተሰርቋል ቃሉን ለምን መጠቀም እንደፈለጉ አልገባኝ። መስረቅ ማለት ተደብቀህ የሰው የሆነ ነገር የሆነ መውሰድ ማለት ነው። ጠይቀን ነው፣ demand ነው ማድረግ የነበረብን፣ አምጡ ነው ብለን ማስገደድ የነበረብን። ጠየቅን። በጥያቄያችን መሰረት አይ ጊዜ ስጡን፣ የተወሰነውን ውሰዱ ወስቶ የሚሉ ነገሮች አሉ። እሱን በቀላሉ address ማድረግ እንችላለን፣ ችግር የለብንም። እሱ እቺን ነገር እንደተሰማች ለምንድን ነው ጫጫታ? የሆስፒታሎቻችን መብራት የለም ትግራይ ውስጥ። ሆስፒታሎቻችን surgery ማድረግ ስለማይችሉ አይደለም። ትንሽ ትንሽ በተህ መስተካከል ያለበት ነገር መስራት ስለማይችሉ በመብራት ችግር ምክንያት ስንት ሰው ነው እያለቀ ያለው? መድኃኒት በመታጣቱ የሚያልቀው የትየለሌ ነው። በእንደዚህ አይነት አጋጣሚ ሆስፒታሎቻችን ለምን ነዳጅ አይጠቀሙም? ነዳጅ የከለከለው ማነው? In the first place ሰው የመጣውን ነገር መጠየቅ አለብን። ለምንድን ነው ሰውዬው የተንጫጩት በዛ ደረጃ? ሴትዮቱም እንደዚሁ የተንጫጩት ምንድን ነው ስንል ሴትዮቱን ማሰብ አልፈልግም። ሰውየው የአብይ ሰራዊት በራሱ በለኮሰው ጦርነት መቀጥቀጥ በጀመረበት ሰዓት በደንብ መከላከሉ ሁኔታ ድንገት ነው የገቡት። ርዕስ ነው የተቀየረው። By the way አብይ በብዙ መልኩ አምልጧል ከዛ፣ ምክንያቱም የተከላከልን ስለሆነ ተከላክለናል አልን እንጂ ሌላ ነገር አላልንም። እሱ ምንም ነገር ሳይወራ ሰራዊቱን አስጨርሷል። ሰሜን ወሎና አብዛኛውን አስበልቷል። በዚህ ግርግር ዋናው ርዕስ የነዳጅ ጉዳይ ሆነ። ነዳጅ የማጭበርበራቸው ብዛት ግን ምንድን ነው ያሉት? መጀመሪያ አልተበደርንም፣ ከነሱ አልወሰድንም ብለው መልስ ሰጡ። እዚህ ያለው document፣ እዚህ ያለው የ WFP ኃይል ነው ተበድረናል። ማርቲን ግሪፊት ከጥቂት ወራት በፊት በጻፉት ሪፖርት ላይ ከትግራይ መንግስት በብድር ባናገኝ ኖሮ ስራውን መስራት አንችልም ነበር ብሎ ሪፖርት ጽፈዋል። ውላ የተነጋገርንበት document አለ። ምንም የሚያጠራጥር ነገር የለም። ግን ሌላ ቅጥፈትም አለ። በነገራችን ላይ አዲስ አበባ ያሉት authorities ኋላ ምን ይዘው መጡ? አስራ ምናምን ሚሊዮን ብር የማነ ለሚባል ሰውዬ ከፍለናል አሉ። የነዳጅ ማደያ ያለው ከኔ ለሰጠሁት ነዳጅ የሆነ ነዳጅ ማደያ ባለቤት ውጭ ሀገር ያለ ሂሳብ የሚከፈልበት ምክንያት ምንድን ነው? ሰው ለኛ የገባን በእንደዚህ አይነት ተቋማት ሁልጊዜ ያው እንደሚሉት የትግራይ መንግስት ደፍሮ አይከራከረንም፣ ህወሓት አሸባሪ ነው፣ ስለዚህ ደፍሮ ነዳጅ መልሱልኝ አይልም። ስለዚህ ነዳጅ ወስደናል የሚለውን ክፍያ ፈጽመናል የሚል አዲስ አበባ ያለ የቀጣፊዎች የ WFP ቀጣፊዎች ስብስብ ክፍያ ፈጽሟል። ክፍያ ሲፈጽም ለየማን አስቦ አይደለም። ጋኞታ አለ የሚወስደው፣ ወይ 60 percent ኡን ይወስዳል ወይ 90% ኡን ይወስዳል። I don't know፣ ይህን ዝርዝር አላውቀውም። I wasn't part of the deal። So እኛ ያልነው ምንድነው? No፣ አልሰረቅንም ብለን ልንሟገት አንችልም። ያልሰረቅነውን ራሳቸው ይመልሱ። ሰርቋል የሚለው legal definition ስለሆነ የስርቆት እነሱ ይመልሱ። ይሄ ሰውዬ reckless የሆነ ሰውዬ አፋር ለትግራይ የተመደበን እህል፣ የ WFP እህል መንገድ ላይ አስቁመው ሲዘርፉ ምንም ነገር ያላለ ሰውዬ አሁን እዚህ ላይ ጩኸት ማሰማት ለምንድን ነው የፈለገው? Simple ነገር ነው። ያበደርን መሆናችንን የሚያሳይ እንደተባለው 570 ሺህ ነው ወሰዱ የተባልነው፣ 670 ምናምን ሺህ አካባቢ ተጨማሪ አንድ ሁለት ነዳጅ ቦቴ ይቀረናል ማለት ነው። ስለዚህ ህዝቡ እርዳታ ሊደርሰው ስለሚገባ ይጠቀሙበት። ተጨማሪ ነዳጅ ሲመጣ ያው መቀበል ያለብንን ይሰጡናል። ምንም ጥያቄ የለውም። እዚህ ላይ issue የለባቸውም። እዚህ ያሉት ሰዎች ይሄ ነገር እንዲጋጋል የሚፈልጉ ሰዎች ቅድም ያልኳቸው ሰዎች ናቸው። እኛ በብድር በሰጠናቸው ነዳጅ ክፍያ ፈጽመናል የሚለው ገንዘብ የሰረቁ ሰዎች ናቸው የሁሉ ጫጫታ እንዲፈጠር የፈለጉ ያሉት። ዝም ብሎ ህወሓት ወይ ህወሓት መንግስት ምናምን ላይ ጫጫታ መፍጠር ብቻ ሳይሆን በዚሁ ጫጫታ ውስጥ በብድር ለሰጠነው ገንዘብ ክፍያ ፈጽመናል ብለው ገንዘብ የዘረፉ ሰዎችም ጭምር ነው ይሄን እያጋጋሉ ያሉት። እዛ ውስጥ የአብይ መንግስት ሰዎች ምን ያክል ጋኞ ተወስደዋል የሚለው ያው በማጣራት የሚታወቅ ነው የሚሆነው። እኛም ልናጣራው አንችልም። እኛ ግን የራሳችን የሆነ ነዳጅ ነው የጠየቅነው። እዚህ ያሉት ሰዎች ችግር የለባቸውም፣ መውሰድ እንዳለብን ያምናሉ። በላይ ያሉ ሰዎችም በጣም በዛ ደረጃ ብዙ ኃጢአት ነው ብለው አያምኑም። ዴቪድ ቢዝሌ ያው ጠቅላይ ሚኒስትር አብይን ለማገዝ ብዙ ሙከራዎች አድርጓል። ብዙ ስራዎች እዚህ ላይ መዘርዘር የሌለብን የሌሎች ሰዎች እንትን ውስጥ መግባት ስለማንፈልግ ብቻ የዛ እገዛ አካል ሊሆን ይችላል።
እንደ WFP ግን ጥሩ ተቋም ነው። አብረን እየሰራን መጥተናል። አብረን መስራት እንቀጥላለን። ያበደርናቸውን ነዳጅ መመለስ አለመመለስ ላይ ቢያንስ ብድሩን የወሰዱት ብዙ ችግር የለባቸውም። ከዚህ አንጻር ነው መታየት ያለበት። መጨረሻ የኢትዮጵያ ሕዝብ መልእክት አስተላልፍ የሚል ነገር ተነስቶ መልሻለሁ። ግን የሰላም ፍላጎታችን ስትራቴጂክ ፍላጎታችን ነው። አሁንም ቢሆን የአማራ መሬት፣ የኦሮሞን መሬት፣ የገሌ መሬት የሚባል ነገር የለም። አብይ 20 ምናምን ክፍለ ጦሮች አሰባስቦ Republican Guard የሚባሉ እሱን ለመጠበቅ የተቋቋሙ ሰዎችን ሳይቀር አሰማርቶ ኦሮሞን ሲቀጠቅጥ፣ አማራን ሕግ በማስከበር ዘመቻ በሚል ፋኖ ነኝ ወዘተ ውስጥ የሚለውን ኃይል ወይ እስር ቤት ወይ በየሰፈሩ ሲያንገላታ ሁሉ እያንዳንዱ አፋርና ሶማሌ እርስ በርስ እንዲጋጩ በማድረግ ስልጣኑን እድሜውን ለማራዘም ብዙ ጥረት ሲያደርግ፣ አሁን ደግሞ አማራን እና አፋርን የጦር ሜዳ አድርጎ፣ በተለይ አማራን የጦር ሜዳ አድርጎ በአንድ ወይም በሌላ መልኩ አለኝ የሚለውን ነገር ለማስፈጸም ከዋና የስራ ኃላፊው ከኢሳያስ ጋር ሆኖ የጀመራቸው እንቅስቃሴዎች አሉ። ኢሳያስ እንደዚህ አይነት ቁማር እስከ ምን ያክል ይገፋበታል የሚለው የምናየው ነው የሚሆነው። በዚህ ደረጃ still እንደዚህ ሆኖም ጭምር የትግራይ ህዝብ ከሰላምና ከሰላም ብቻ ነው የሚጠቀሙ የሚል እምነት ስላለን ይህን ሁሉ ውጠው ይህን ሁሉ ነገር ተቋቁሞ ወደ ሰላም ማዕድ መመለስ የሚችሉበት እድል ካለ እንደ